እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ መልካም ፈቃድ ሆኖ እዚህ ቦታ ላይ የምናስተዋውቃት የቅዱስ ላሊበላ ባለቤቱ መናኟ ቅድስት መስቀል ክብራ ናት። እናታችን ቅድስት መስቀል ክብራ፣ መስቀል ክብራ ብሎ ስም ያወጣላት አብሳሪ መልአክ ቅዱስ ገብርኤል ነው። ለአባቷ ለስምዖን ለእናቷ ለሶፊያ መስቀል ክብራ ትሏታላችሁ፣ የላሊበላ ባለቤት ትሆናለች አላቸው። መናኟ ቅድስት መስቀል ክብራ ላሊበላ በ1197 ካረፈ በኋላ በመልአኩ በቅዱስ ሚካኤል ተመርታ ወጥታ የጸለየችበት ነው። እናታችን ቅድስት መስቀል ክብራ እዚህ ቦታ ላይ ወጥታ ጸልይ፣ ሀገሬን ኢትዮጵያ ጠብቅ፣ ሕዝቦቿ ጠብቅ ብላ ጸልይ። ይሄ ዘንዶ መኖሪያ ነበረ። ዘንዶ ሊውጣት አፍ ከፈተ ይላል። አይታው ደነገጠች። ይሄ እንባዋ ነው ተብሎ ይታመናል። አምላኬ ሆይ ለበረሃ አውሬ አሳልፈህ እንዳትሰጠኝ መልአክን ላክልኝ አለ። መልአኩ ቅዱስ ሚካኤል ተገለጸላት። ሚካኤል ዘንዶውን ቆራርጦ ጣለው። ዘንዶው የወደቀበት ሶስት ወጣቶች የቆሙበት ስፍራ ነው። እናታችን ቅድስት መስቀል ክብራ አምላኬ ሆይ ይህ ዘንዶ ከዚህ ካስነሳልኝ አንተ ለፍርድ ወደ ምድር እስከምትመጣ እስከ ዘመነ ምጽአት አጽሜ እዚህ ውስጥ እንዲያርፍ ፈቃድ ይሁን ብላ ፈጣሪ ጠየቀችው። እናታችን ቅድስት መስቀል ክብራ፣ መስቀል ክብራ አጽምሽ እዚህ ማረፍ ይችላል፣ ቤተ መቅደስሽ የት ይታነጻል? የሚመጣው ትውልድ በዓይን የሚያምን እንጂ በልቦና የሚቀበል አይደለም። ሳያዩ የሚያምኑ ብፁዓን ናቸው ያልኩት ለዚህ ነው። ከዚህ ውረጅና እዚህ ጠይቅኛል። ከዚህ ተነስታ እዚህ ወረደች። ዙሪያው ስታየው ገደል ሆነ፣ መንገድ የለውም ብላ ፈጣሪ ጠየቀችው። መልአኩ ቅዱስ ሚካኤል መንገድ ይከፍትልሻል አላት። የምታዩትን ተራራ ሚካኤል በሰይፍ ሲል ተራራው ሰነጠቀው። እግዚአብሔር ይመስገን፣ አሜን በሉ። ተራራው ተሰነጠቀ። ህዝቦቹ ውስጥ ለውስጥ ጨስ ከሚለው ፊደል ደረሱ። መስቀል ክብራ ጎትችን ወደ አንቺ እንውጣ አሉ። ስንት ሰው ብዬ ጎትታለሁ፣ አምላኬ ምን ሊያድርግላቸው ብላ ፈጣሪ ጠየቀችው። አሁን የእንጨት መሰላል አቁሚበት፣ በሱ ይወጣሉ ይወርዳሉ አላት። የዛሬ 810 ከዚህ ዓመት ጋር ያቆመችው የእንጨት መሰላል አልነቀዘ አልበሰበሰ፣ ለማየት ያብቃችሁ።
አሜን።
እናታችን ቅድስት መስቀል ክብራ ከላሊበላ የወለደችው አንድ ልጅ ብቻ ነው። እሱም ይትባረክ ላሊበላ ነው። ይትባረክ ላሊበላ ከይኩኖ አምላክ ስልጣን ተቀብሎ ኢትዮጵያ ለ17 ዓመታት መራ። ደብረ ዳሞ አቡነ አረጋዊ ገዳም ሂዶ ምንኩስና ተቀብሎ በመልአኩ በቅዱስ ገብርኤል ተመርቶ የገዳም መሰረተ። ይትባረክ ላሊበላ የምታዩት ገዳሙ ነው፣ ይሄ መቃብሩ ነው። በመልአኩ በቅዱስ ገብርኤል ተመርቶ የመሰረተው። እናታችን ቅድስት መስቀል ክብራ ይሄን የመሰለ ድንቅ ታሪክ ያላት የኢትዮጵያ ሕዝብ ግን አያውቃትም። ጣሊያን ኢትዮጵያ በነበረ እስከዚህ መሰላል ድረስ ደርሷል። ወደ ላይ መውጣት አይገባኝም፣ ነገር ግን እየመጣችሁ ግብር ገብሩልኝ ብሎ 500 ዩሮ በወቅቱ ጣሊያን ይገብርበት ነበረ ለዚህ ገዳም። ሀገራችን ብዙ አስደናቂ ታሪክ አለ። ታሪኮቻችን ብዙ አናውቃቸውም ብንል ማጋነን አይሆንም። ጻድቃኔ ማርያም የዛሬ 16 ዓመት በዚች መጽሐፍ ነው ያስተዋወቅኳት። ጻድቃኔ ማርያም የማያውቅ ሰው አለ አሁን? ጻድቃኔ ዋሻ ማለት ይሄ ነው። ጻድቃኔ ዋሻ ይሄ የወንዶች መግቢያ ነው፣ ይሄ የሴቶች መግቢያ። ጻድቃኔ ማርያም ሲያስተዋውቃት የዛሬ 16 ዓመት እዚህ ቦታ ላይ ቁሜ አስተዋውቃት ነበር። ይህ ገዳም በአሁኑ ሰዓት እናታችን ቅድስት መስቀል ክብራ መላው የኢትዮጵያ ሕዝብ ታሪኳ እንዲያውቁ ነው የምናስተዋውቃት ያለ። ታሪክን እወቅ እንዳትሆን መናፍቅ ይላሉ አባቶቻችን። ታሪክ ያላወቀ ሀገር ለማጥፋት ሀገር ለመቀየር ብዙ ስራ ይሰራል። ሀገርን ያወቀ ግን ሀገሩ ይጠብቃል፣ እናቱ ያከብራል፣ በሀገሩም መልካም ስራ እንሰራለን። እናቶቻችን አባቶቻችን ሀገራችን ይህን የመሰለ ታሪክ ስለሰሩልን እኛም በእነሱ እየኮራን ታሪካችን እየጠበቅን እንገኛለን። እናታችን ቅድስት መስቀል ክብራ በአሁኑ ሰዓት ገዳማ የሚያስፈልገው ምንም አይነት ነገር የለም። ነገር ግን መብራት ያስፈልገዋል። በረሃ ላይ ነው ገዳማ። አሁን ግን ገዳሙን በጀኔሬተር ለመትከል የፀሐይ መብራት የፀሐይ solar system ለመግጠም ዋጋ ተነጋግረን ጨርሰናል። እግዚአብሔር አምላክ ፍቃዱ ከሆነ በቅርብ ጊዜ የካቲት ወር solar system እንዲዘረጋ ወደ 50 ሺህ ብር ብሎናል። ዋጋውን ተነጋግረን እግዚአብሔር ይመስገን እዚህ ደረጃ ደርሷል። ተገምቶ ምን ብሎ አልቆልናል። እግዚአብሔር ይመስገን። ይህ ገዳም እጅግ ለሀገራችን አስደናቂ። ይህን የምታዩቸው የአዲስ አበባ ወጣቶች የግቢ ገብርኤል ወጣቶች ናቸው። እውነት መምህር ይሄ ድንጋይ እንደዚህ እንደቆመ የገዳም በአካል እናገኘዋለን ብሎኝ ከኔ ጋር ወደ ገዳሙ የሄዱ ወጣቶች ናቸው። እነዚህ ወጣቶች ይህንን ገዳም በአካል ሂደው ሲያዩት እጅግ አስደናቂ ነው። እንዲያው እግዚአብሔር ይመስገን ብሎ ሌሊቱ ሙሉ ሲዘምሩ አደሩ ሳያቋርጡ። እዚህ ገዳም ላይ ቅዱስ ያሬድ አንቀጸ ብርሃን የደረሰው እዚህ ገዳም ውስጥ ነው። አባ ሕርያቆስና አባ ኤፍሬም ቅዱስ ያሬድ የተገናኙ እዚህ ገዳም ውስጥ ነው። ይህ ለሀገራችን እጅግ አስደናቂ ታሪክ ስለሆነ እግዚአብሔር አምላክ መልካም ፍቃዱ ሆኖ በአሁኑ ሰዓት መስቀል ክብራ በማስተዋወቅ ላይ እንገኛለን። ደጇ ለመርገጥ ያብቃችሁ።
አሜን።
አይደለም ገዳምሽ መጥቶ በአካል የረገጠ ባለበት ሆኖ ስምሽን የጠራ እስከ 17 ትውልድ ምሬልሻለሁ ብሎ ሐምሌ 27 ቃል ኪዳን የተቀበለችበት ነው። እዚህ የምታዩቸው ዝነኛው ላሊበላ ነው የምታዩ።
የኔ ያዘጋጀሁት በዚህ አይነት ሁኔታ ነው። የዝነኛው ላሊበላ ነው አፍሮ አይገባ መስቀሉ ይዞ መሀል ያለችው ቅድስት መስቀል ክብራ ባለቤቱ ናት። ዳር ያለ አንድ ልጃቸው ይትባረክ ላሊበላ። አባት እናት ልጅ ናቸው። ስላሴ አይመስሉ አይመስሉም? እግዚአብሔር ይክበር ይመስገን። እነሱን የመረጠ ያጸና እግዚአብሔር እኛንም በሃይማኖታችን ያጽናን፣ ሀገራችን ይጠብቅልን።
አሜን። አሜን።
ያለ ሀገር የሚያምርበት ሰው የለም። ያለ እናት የሚያድግ ልጅ የለም። ቢያድግም እንኳን በእግዚአብሔር ቸርነት ቢያድግም እንኳን ምንም አይነት የእናት ፍቅር የሌለው ሰው እድገቱ ከንቱ ነው። ግልጽ ነው። ስለሆነ ይህን ገዳም ለማየት ያብቃችሁ። በዚህ ነው የምናስተዋውቀው ያለ። እግዚአብሔር መልካም ፍቃድ ከሆነ በቅርብ ጊዜ እንድታዩት ጥረት እያደረግን ነው። ጉዞ እናዘጋጃለን። ከየካቲት 10 እስከ 15 ብለን እንጠብቃለን። እግዚአብሔር መልካም ፍቃድ ይሁን። ህይወት ታሪኳ እዚህ ያለ 10 10 ብር ነው። ያ 10 10 ብር ነው። እዚህ ጋር ነው ያለው። ሁሉም በመላው ዓለም የሚገኝ ሁሉ የታሪክ እንዲያውቀው ነው የምንጥረው ያለ። በመላው ዓለም የሚገኝ የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ የሆነ ኢትዮጵያ ሁሉ ይህ ታሪክ እንዳውቀው ነው የምናደርገው ያለ። ስለ ሁሉም ነገር ለምታደርጉልን፣ ለምትደውሉልን በስልክ ቁጥር፣ በፖስታ ሳጥን ቁጥር ይሁን በኢሜል ይሁን ልትልኩልን ይገባል፣ ልትጠይቁንም ይገባል። ይህንን የሀገር ታሪክ ነው የምናስተዋውቅ ያለ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እናመሰግናለን። እንደምን አደሩ እናታችን? እሺ እናታችን ስልክ አዎ፣ አዎ እናታችን እውነት።
በቃሎት።
አሜን። እሺ የላሊበላ አለ፣ አለ፣ አለ። እሺ እናታችን፣ እሺ አለ። አዎ እውነት ነው። አስታወስ። አዎ እግዚአብሔር ይስጥልን እናታችን። እውነት ነው፣ እውነት ነው፣ እውነት ነው። የላሊበላ 10 ብር ብቻ ነው። አሜን።
አባታችን።
አሜን።
አንዴ አባታችን ይቅርታ፣ በውጭ ሀገር ለሚኖሩ ይህንን የበረከት ተካፋይ ለሚሆኑ አካውንቱን ቢነግሯቸው የበረከት ስራ ማለት ይሄንን ገዳሙን ለመርዳት ለሚፈልጉ።
አካውንቱ መርዳት ለሚፈልጉ 101 ብለን 50 ከዛ 83 83 41 5 50 79።
ይድገሙት።
1 50 83 41 5 79 ይሄ ነው። በዛ ስልክ ቁጥርም ደግሞ በቀጥታ ሊደውሉን ይችላሉ። በዚህ እናስተዋውቃለን። እግዚአብሔር ይርዳን።
እናመሰግናለን።
ሀገራችን ሰላም ያድርግልን።
አሜን።
ሁሉም ይህን ታሪክ የሚያየው የሀገር ታሪክ ስለሆነ ሁሉንም ስለ ሀገራችን ልናስብ ይገባል።
አሜን። እግዚአብሔር ያክብርልን።
ይርዳን። አሜን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን፦
አረጋውያንና ሕፃናትን በወር 20 ዶላር መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር 20 ዶላር በዓመት 240 ዶላር እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የ YouTube page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክ እና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።